ጤና ይስጥልን አዲስ ዋልታ ቴሌቪዥን ተከታዮቻችን፣ በዚህ ሰዓት ወደ እናንተ የሚደርሰው ታሪኮን ያካፍሉ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን አገሪቱ መስማት የተሳናቸው ማህበረሰብ እድገት በበኩል አስተዋጽኦ ያደረገችው የምትገኘው ከ45 ዓመት ትግል በኋላ መስማት የተሳናቸው ማሽከርከር መብት እንዲከበር ያደረገችው፣ በአሁኑ ወቅት Deaf Empowerment Association ከፍታ መስማት የተሳናቸው ህጻናት የትምህርት ዕድል እንዲያገኙ የምትገኘው፣ ከዚህ በተጨማሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ቦርድ አባል ሆና የምትገኘው ወይዘሮ ትዕግስት አለማየሁ ጋራ በህይወቱ ጉዞ ሲያጋጥማት የነበረው መከራ፣ ውጣ ውረድ፣ ፈተና አልፋ የደረሰችበት ደረጃ ታሪኳን ታካፍላለች። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ጥሪያችሁን አክብረው ወደ ዝግጅት ክፍሉ ተገኙ ያመሰግናለን። ራስዎ አጠር አድርገው ቢያስተዋውቁን፣ የትምህርቱ ጉዞ እስከየት እስከየት ድረስ እንደሆነ ለተመልካች ቢያቀርቡልን።
አመሰግናለሁ። ስሜ ትዕግስት አለማየሁ እባላለሁ። መስማት የተሳነኝ ነኝ። ከጊዜ በኋላ ስለሆነ ማውራት በደንብ እችላለሁ። እኔ መስማት የተሳነኝ የሆንኩት በ16 ዓመቴ ነው። ስለዚህ ወደ ዘጠነኛ ክፍል ተማሪ ሆኜ ማለት ነው። እና በዛ ሰዓት ያው የመጀመሪያ ጊዜ ነው መስማት መሳን ምንድን ነው የሚለው ብዙም በማናውቅበት ጊዜ ትምህርት ቤቶች የሉም። ስለዚህ መስማት የተሳነኝ ስሆን በመጀመሪያ ጊዜ በጣም አስደንጋጭ ነበረ። ብዙ challenge ኦች ነበሩ። ትምህርት ቤት ውስጥ ስማር ማለት ነው ከሚሰሙ ተማሪዎች ጋር ነው አብሬ የተማርኩት እና ከባድ ጊዜ ነበረ። ግን ደግሞ ሌሎች ደግሞ ጥሩ የተሻሉ ነገሮች እንደሚመጡ ተስፋ በማድረግ በብዙ ጥረት ሁለተኛ ደረጃ ትምህርቴን ከጨረስኩኝ በኋላ በዩኒቲ ዩኒቨርሲቲ ውስጥ accounting ተምሬያለሁ። ከዛም በኋላ ግን ያው accounting ኡን ለመማር ራሱ መስማት የተሳነሽ ሆነሽ እንዴት ነው መማር የምትችይው የሚል ብዙ ጥያቄዎች አምጥቶ ነበረ። ግን ያው ሞክራለሁ፣ የአቅሜን ሰርቼ ለማለፍ እጥራለሁ በሚል ነው ገብቼ የተማርኩት። ከዛ በኋላ ግን ዲፕሎማዬን ጨርሼ ወጣሁ። ከዛ በኋላ ግን ያው ብዙም የትምህርት እድል የለም። ምክንያቱም መስማት የተሳነ ስትሆን 12ኛ ክፍል ስትጨርስ ውጤት ካልመጣ ያው ዩኒቨርሲቲ መግባት አይቻልም። በዛ ሰዓት ከባድ ነው እና ያን እድል ስላላገኘው ነው ዩኒቲ ዩኒቨርሲቲ ገብቼ የተማርኩት። ከዛ በኋላ ግን ወደ ስራ አለም ነው የሄድኩት። ያው ስራም ለመፈለግ በጣም አስቸጋሪ ነው። መስማት የተሳነው ሰው ስራ ስጡኝ ቢል ወይም ደግሞ ስራ መስራት እችላለሁ ቢል እንኳን ሰዎች ወይም ማህበረሰቡ በዛ ሰዓት አምኖ መቅጠር እድሉ የለም። ስለዚህ ምንድነው ያደረኩት? የመጀመሪያውን ጊዜ በጎ ፍቃድ ነው የሰራሁት። መጀመሪያ ስራ ቅጥር ስላላገኘው ኤስአይ በሚባል ድርጅት ውስጥ በበጎ ፍቃድ ወደ 2 አመት አካባቢ ሰራሁኝ። ከዛ በኋላ ግን 6 ወር ነው በጎ ፍቃድ የሰራሁት። ከዛ በኋላ ስራዬን አይተው ነው በደሞዝ የቀጠሩኝ እና መጀመሪያ ስሰራ በበጎ ፍቃድ ነው። ከዛም ጨርሼ ስወጣ ደግሞ ሌላ ቦታ ስገባ የመጀመሪያው ስራዬ በጎ ፍቃድ መስራት ነው። ምክንያቱም ሰዎች መስማት የተሳነው ነኝ ብለህ ስትናገር አምነው መቅጠር አይፈልጉም። የምልክት ቋንቋ አስተርጓሚም የለም። ስለዚህ ከባድ ነው የሚሆነው እና ግን ደግሞ አቅሙ አለኝ፣ እኔ እችላለሁ የሚል ነገር ውስጤ ስላለ እየገባው ስራዬን አቅሜን እያሳየው ነው ደሞዝ ይከፍሉኝ የነበረው ቆይቶ ነው። ከዛ በኋላ ግን still መማር እፈልግ ነበረ። ትምህርቴ መቀጠል እፈልጋለሁ። በተለይ ደግሞ ውጭ ሄጄ በምልክት ቋንቋ ጋላውዴት ዩኒቨርሲቲ ገብቼ የመማር ፍላጎት ነበረኝ። ግን ደግሞ በዛ ሰዓት ዋጋው በጣም ውድ ነው፣ መክፈልም ስለማይቻል ያው ትንሽ ሞክሬ ታውኩትኝ። ከዛ በኋላ ግን ስራ እየሰራው ፕሮጀክት ሜርሲ በሚባል ድርጅት ውስጥ ሰራ ነበርና አዲስ አበባ ዩኒቨርሲቲ ለ Ethiopian Sign Language and Deaf Culture Department ሰው መስማት የተሳናቸው መማር እንደሚችሉ ጥሪ ሲያደርግ ከዛ እዛ ለምን አልሞክርም ብማር ይሻላል በሚል አዲስ አበባ ዩኒቨርሲቲ join አደረግኩኝ። ከዛ በኋላ ያው እዛ 3 አመት Ethiopian Sign Language and Deaf Culture ከተማርኩ በኋላ graduate አደረግኩ። ከዛ በኋላ ወዲያው ትምህርት እንደጨረስኩ ስራ ነው የጀመርኩት። ECDD ነው። ከዛ በኋላ ደግሞ ስራ የገባሁት እዛም መጀመሪያ 6 ወራት ውስጥ በበጎ ፍቃድ ነው የሰራሁት። ከዛ በኋላ ነው ቅጥር የሚለው ነገር የመጣው። ያው ልምዱ ስላለ አቅምን ለማሳየት ግዴታ በእንደዚህ አይነት ሁኔታዎች ውስጥ ማለፍ አስፈላጊ ስለነበር ማለት ነው። ከዛ በኋላ ግን ECDD ከሰራሁ በኋላ ያው አገባው፣ እዛ ልጅ ወለድኩ። ልጄን ለማሳደግ ደግሞ ግዴታ ኃላፊነት አለ። ከስራ ጋር አብሮ መሄድ አልመሰለኝም። ትንሽ ከባድ ነው እና ስራዬን አቁሜ ነው ለልጆቼ ጊዜ የሰጠሁት። ከዛ በኋላ ያው ሁለተኛ ልጄንም ወለድኩ። ከዛ በኋላ ሁለተኛዋ ልጄን እያሳደግኩ ነው masters MA አዲስ አበባ ዩኒቨርሲቲ ነፃ የትምህርት እድል ይሰጣል ሲባል ፈተና ወሰድኩኝ። ከዛ በኋላ አለፍኩ፣ ነፃ እድል ማለት ነው። ከዛ በኋላ MA በልዩ ፍላጎት ተማርኩ ማለት ነው። ከዛ በኋላ ግን ያው research ን እየሰራው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር እዛ ደግሞ ስራ መስራት ጀመርኩኝ። መጀመሪያ ላይ በጎ ፍቃድ ነበር። ከዛ በኋላ እዛም እየቆየሁ ስመጣ ነው ወደ ቅጥር የተቀየረው። ስለዚህ ይህን ይመስላል። አሁን ደግሞ ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር በኋላ ደግሞ ተኪ Paper Bags ወይም የወረቀት ማምረቻ ድርጅት ውስጥ project manager ሆኜ ሰርቻለሁ። ከዛ በኋላ ደግሞ አሁን በአሁን ሰዓት የራሴ የሆነ NGO የ Ethiopian Deaf Community Empowerment Association የሚባል ድርጅት ከፍተን መስማት የተሳናቸው ህጻናት ላይ advocacy ላይ በተለያዩ ፕሮግራሞች ላይ እየሰራ እንገኛለን ማለት ነው።
ረዥም የሆነ የትምህርት ጉዞ ነው ያሳለፍሽው ከዲፕሎማ እስከ ማስተርስ ድረስ። ሀገራችን መስማት የተሳናት ሴት ሆና ማስተርስ የደረሰች በጣም ጥቂት ናቸው። ይህ ራሱ የሚያጋጥመውን ፈተና ማለፍ ጥንካሬ ማሳያ ነው እና በበጎ አድራጎት ማለት በቃ በበጎ ነው ስራዎች የጀመርሻቸው። አብዛኛው መስማት ችሎታቸው ለማሳየት ሲሉ በጎ አገልግሎት ነው ቀጣሪ ስራ የሚቀበላቸው እና በጎ ስታገለግይ ለ2 ዓመት 6 ወር ስታገለግይ ያለ ክፍያ ስሩ አይከብድም?
በጣም ከባድ ነው። ማለት ራሱ ነፃ ወይም በጎ ፈቃድ የሚባለው ነገር በተለይ በእኛ ሀገር በጣም ከባድ ነው። ምክንያቱም አንድ ሰው ስራ እስከሰራ ድረስ፣ ላቡን እስከሰጠ ድረስ መከፈል አለበት። ቢያንስ በትንሽም ቢሆን ዋጋው ማግኘት አለበት። ግን ደግሞ ሁኔታዎቹ እንደዛ አይነት እድል አይሰጡንም። መስማት የተሳነኝ ሆኜ ቅጠሩኝ ብል አይ አንቀጥርሽም። በጎ ፍቃዱም ራሱ እኮ በቀላሉ የሚገኝ አይደለም። ስለዚህ ግዴታ ያለው አማራጭ የወደፊቱን ለማሻሻል ወይም ለማስተካከል ስንል ዛሬ ላይ ዋጋ መክፈል ነው። በዛ ሰዓት ቤተሰቦቼ ያግዙኛል። ምክንያቱም የትራንስፖርት ክፍያ፣ አንዳንድ የተወሰኑ የኪስ ገንዘብ ስለሚሰጡኝ በዛ ሰዓት እነሱን ተጠቅሜ ነው ይህን በጎ ፍቃድ ስራ መስራት የቻልኩት እና አሁንም ድረስ እንደዛ የሚያደርጉ አሉ። አንዳንድ ጊዜ በጎ ፍቃድ ተብሎ ተሰርቶ ጥሩ ውጤት የምታመጣበት ሁኔታዎች አሉ። አቅምህን አይተው፣ ችሎታህን አይተው ጥሩ የስራ እድል የሚሰጡ ድርጅቶች ይኖራሉ። ያው እነሱን ማመስገን አለብን። ግን ብዙ ጊዜ ያው አካል ጉዳተኛ ስትሆን መስማት የተሳነው ብቻ አይደለም። አካል ጉዳተኛ ሲሆን ትክክለኛ ማለት በደሞዝ መጀመሪያ ላይ ሲመጣ አወዳድሮ ራሱ ለመቅጠር አብዛኛው ድርጅት ፍቃደኛ አይደለም። ሁለተኛ አካል ጉዳተኛው ራሱ ብዙ challenge ኦች አሳልፎ ነው የሚመጣው። ብዙ ችግሮች አሉ። ያንን ችግር ያ አካል ጉዳተኛ አሸንፎ ቢመጣም እንኳን እዚህ ጋር ያለው ቀጣሪው ራሱ ያንን አያስብም። ሁለተኛ አቅም አለው ብሎ አያምንም። አካል ጉዳተኛው አቅም አለው መስራት ይችላል የሚል እምነት ስለሌላቸው አብዛኞቹ ቀጣሪዎች ላይ ችግር አለ። ሌላው ደሞዝ ሲከፍሉ ራሱ የሆነ እርዳታ ነው የሚመስለው። ያው potential አይተው አይደለም እርዳታ በቃ አትሰማም፣ እሺ እዚህ ስለመጣች ያው ብትሰራ ትንሽም ደሞዝ ብንከፍል ጥሩ ነው የሚል ነው እንጂ በብቃት ወይም ባለን አቅም ታምኖበት የሚደረግ ነገር አይደለም እና ቀላል ሆኖ አይደለም። ግን ደግሞ የሚታለፉ ጊዜያቶች አሉ። 6 ወር ትንሽ ጊዜ ነው። ሰርተን በዛች በ6 ወር 3 አመት አንድ ቦታ ላይ መስራት ያው ደስ የሚል ነገር ነው እና መጀመሪያ ላይ ዋጋ እንከፍልበታለን። ከዛ በኋላ ግን ያ ቀጣሪ ሰው አምኖበት መስማት የተሳናቸው ይችላሉ ምሳሌዎች ሆነን የምንወጣበትም ጊዜ ስላለ ከባድ ቢሆንም አጋዥ ስለነበረን ቤተሰቦቼ ስለረዱኝ ያንን ጊዜ አልፌዋለሁ ማለት ነው።
ቤተሰቦችሽ መኖር አስተዋጽኦ አለው። ሀገራችን በቃ ከበኛ ነገር ሲነሳ በቃ ችሎታ ማነስ ጋር አያይዘው ስለሚረዱ ብንቀጥራችሁ ውጤታማ የሚል እሳቤ አለ። አብዛኛው መስማት የተሳናቸው ችሎታቸውን ካሳዩ በኋላ ነው ቅጥር የሚፈጽምላቸው። ይህ ደግሞ ከባድ ነው። እዚህ ወደፊት ህጎች መመሪያዎች እንዲወጡ ብዙ ነገር ይጠበቃል ማለት ነው። ወደ ትምህርት ቆይታሽ ከሚሰሙት ጋር ነበር አስተማሪ ብለሽ ነበር እና ከሚሰሙ ጋር ትምህርት ሲሰጥ ምልክት ቋንቋ አይችሉም፣ አስተርጓሚ የለም ወይስ ከሚሰሙት ጋር መማር ፈልገሽ ነው የገባሽው?
ከሚሰሙት ጋር መማር ፈልጌ ሳይሆን አማራጭ የለም። ምልክት ቋንቋ እኔ ራሴ አልችልም። 16 ዓመቴ ነው መስማት የተሳነኝ ብያለሁ። መጀመሪያ ጊዜ መስማት የተሳነኝ ስሆን ራሴን ራሱ መቀበል አልቻልኩም። ምክንያቱም እንዴት ለምን ከእግዚአብሔር ጋር ትጣላለህ፣ ከቤተሰብ ጋር ጥላለህ፣ ከጓደኞች ጋር ጥላለህ። ምክንያቱም እኔ መስማት የተሳነኝ ለምንድን ነው ጆሮዬ በፊት ይሰማ ነበረ አሁን አይሰማም የሚለው ነገር ጭንቀት ነው የሚሆነው መጀመሪያ ጊዜ። ሌላው ጓደኞች ራሱ ዛሬ ስትሰማ የነበርክ ሰው ነገ አትሰማም ሲባል ለእነሱ ራሱ አምኖ ለመቀበል በጣም ከባድ ነው የሚሆነው። እና ብዙ challenge ኦች አሉ በዛ ሰዓት። ምሳሌ lip reading የሚባለውን ነገር አላውቀውም። ስለዚህ የእኔ ምልክት ቋንቋ አለመቻል፣ ትምህርት ቤት ውስጥ ራሱ ምልክት ቋንቋ የሚችሉ አስተማሪዎች የሉም፣ ተማሪዎችም የሉም። መስማት የተሳነኝ ሆኜ የተማርኩት እኔ ብቻዬን ነው። አንድ ክፍል ውስጥ ብቻዬን እኔ ብቻ ነኝ። ስለዚህ ፊት ለፊት ነው የምቀመጠው። ብዙ ነገሮች ያሳፍሩኝ ነበረ፣ ያስጨንቁኝ ነበረ። ምክንያቱም ለመስማት ነው ሙከራ ማደርገው፣ እንደሚሰማ ሰው ነው act ማደርግ የነበረው። ግን የሆነ ሰዓት ላይ እስከ መቼ ነው እንደዛ የሚቀጠለው በሚል ራሴን አሳመንኩት። በቃ አልሰማም ብዬ ራሱ ከአፌ አውጥቶ ለማውራት በጣም ነበር የሚከብደኝ። አንዳንድ ጊዜ የነበረኝ experience አሁን ላይ ሳስበው በጣም ነው የሚያስቀኝ። ሰዎች እንደምሰማ እንዲያውቁ ነው የምፈልገው። Deaf መሆኔን አልናገርም እና መጥተው የሆነ ጥያቄ ሊጠይቁኝ ይችላሉ። የኔ ምላሽ እሺ ልላቸው እችላለሁ ወይ አዎ፣ ትክክለኛ መልስ እየሰጠሁ አይደለም። ምክንያቱም በቃ ምንድነው ማፈር አለ፣ ፍራቻ አለ። በዛ ላይ እኔ በደንብ ነው ማውራው፣ መስማት የተሳነኝ ግን ማውራት እችላለሁ። ስለዚህ ማውራቴን ሲያዩ አይ የምሰማ ነው የሚመስላቸው እና ራሴን ደብቄ ነው የኖርኩት ለረጅም ጊዜ። ከዛ በኋላ ራሴን አምኜ ስቀበል በቃ መስማት መሳን ምንም ማለት አይደለም ብዬ ውስጤ ሲረጋጋ ነው ትክክለኛ ማንነቴን ያገኘሁት። ራሴን ከተቀበልኩ በኋላ ክፍል ውስጥ፣ ትምህርት ቤት ውስጥ ከጓደኞቼም ጋር ከሌሎቹም ጋር እየተስማማው መሄድ የቻልኩት። አንድ ጊዜ ማስታውሰው ነገር አለ። ዩኒቲ ስማር አንድ ጊዜ በቃል በጽሁፍ ማለት ነው ፈተና አለና አውጡና ወረቀት ስሩ አለ። አልጻፈውም፣ blackboard ላይ አልጻፈውም። ምንድን ነው ያደረገው? በድምፅ አወራ። ከዛ በኋላ እኔ መጻፍ አልቻልኩም። ምክንያቱም እነሱ የሚጽፉትን ጥያቄውን ኮፒ ማድረግ ካልቻልኩ ስለማልሰማ አልችልም። ዝም ብዬ ቁጭ አልኩ። አልጽፊም አለኝ። አይ እኔ አይሰማኝም፣ deaf ነኝ፣ መጻፍ አልችልም አልኩት። መልስ ሰጠሁት እና ማትሰሚ ከሆነ እዚህ ክፍል ውስጥ ምን ትሰሪያለሽ አለኝ። በጣም ከባድ ነው።
እዛ ውጭ አለኝ፣ ተናደደ። ምክንያቱም በዛ ሰዓት አስተማሪው እኔ እያጭበረበርኩት ነው የመሰለው። ስለ መስማት የተሳናቸው ግንዛቤ የለውም። እኔም ራሴን እንኳን መግለጽ አልችልም። ስለዚህ በቃ እየሳቅኩ ዘንብዬ ወጣሁ ከክፍሉ ውስጥ። ተማሪዎቹ ግን እሷ ተማም ልክ ናት፣ እኛ ኮፒ እያደረገች ነው፣ ምን ትሰራለች ታዲያ ነው ያለው። እና በዛ ሰዓት በጣም ከባድ ነው፣ የሆነ ተስፋ የሚያስቆርጥ ነገር ነው። ክፍሉን ትቼው ወጣሁ። ከዛ በኋላ ግን ያው ተማሪዎቹ ግልጽ አድርገው ስለነገሩት በሌላ ጊዜ class ውስጥ ገብቼ ተማርኩ ማለት ነው። እና ያ ራሱ አስተማሪ አንድ ጊዜ በቡድን የቤት ስራ assignment ሰጠን። ከዛ በኋላ በዛ ቡድን ስራ ላይ አንድ ሰው የቡድኑ መሪ ይሆንና presentation ያቀርባል። ከዛ የኛ ቡድን የተሰጠን የቤት ስራ ሰርተን presentation ኑ ማን ያቅርብ ሲባል እኔ ያልኩ። ምክንያቱም በጣም በጣም አንዳንድ ጊዜ ሰዎች ሲገፉ አትችይም፣ አንቺ መስማት የተሳነሽ ነሽ ብለው ሲገፉ እልህ እልህ ይይዘኛል። በቃ ለምን እኔ መስራት እችላለሁ፣ ማሳየት እችላለሁ በሚል የዛን ቀን presentation ኑ ሲቀርብ እኔ ቆምኩኝ። ከዛ አስተማሪው ምን አለ፣ አንቺ አሁን present ማድረግ ትችያለሽ አለኝ። ትችያለሽ ብሎ ጠየቀኝ።
መምህሩ ራሱ ነው።
አዎ ሲለኝ ልሞክር አልኩት። ልሞክር ከዛ በኋላ እናየዋለን አልኩት። እሺ ቀጥይ አለ። Presentation ኑ በእንግሊዝኛ ነው የነበረው። ከዛ በኋላ በደንብ አድርጌ ተዘጋጅቼ ነበረ ክፍል ውስጥ የገባሁት። ስለዚህ መጀመሪያ ላይ ትንሽ ፈራሁ፣ ምክንያቱም የሆነ በቃ አስጨንቆኝ ስለነበር አስተማሪው ራሱ። ከዛ በኋላ ግን ረሳሁት። በደንብ አድርጌ presentation ኑን አቀረብኩ።
በእንግሊዘኛ?
አዎ፣ እራሱ አስተማሪው እራሱ ተገረመ። በቃ ቆሞ አጨበጨበና በጣም ይቅርታ አለኝ። በጣም ይቅርታ፣ ይህን ያህል አቅም እንዳለሽ አላውቅም ነበር አለኝ። ከዛ በኋላ በቃ ተማሪዎቹም ደስ አላቸው። ከዛን ጊዜ ጀምሮ ያ አስተማሪ ለሁሉም አስተማሪዎች እጄን ይዞ መስማት የተሳናት ናት፣ ጎበዝ ናት፣ ከዛ ያለፈውን ታሪክ ለሌሎቹ እያካፈለ ማለት ነው። አስተማሪዎቹ ራሳቸው ለእኔም ማገዝ ጀመሩ ማለት ነው። እና ምን ልልክ ነው፣ ትምህርት ቤት ውስጥ መስማት የተሳነው ሆኖ በተለይ ደግሞ አስተማሪዎች ምልክት ቋንቋ አይችሉም። ስለ deaf ራሱ ብዙም አይታወቅም። በዛ ሁኔታ ውስጥ ያለፉ መስማት የተሳናቸውን በጣም ነው እኔ ማደንቃቸው። ምክንያቱም experience ኡ ስላለኝ፣ እኔ ራሴ በተመሳሳይ ሁኔታ ስላለፍኩኝ፣ ምልክት ቋንቋ በሌለበት የሚማሩ ከሌሎች ከሚሰሙ ጋር ኮፒ ያደረጉ በማንበብ ብቻ አስተማሪው ራሱ ሲያስተምር ምንም ነገር አንሰማም እኛ። ስለዚህ እና በጣም ከባድ ነው። የከንፈር ንባብ እጠቀማለሁ። በዛ ሰዓት እኔ የከንፈር ንባብን ራሱ እንዴት እንደተማርኩት አላስታውስም። ግን በቃ ያው ለመስማት ስንሞክር አፍ ላይ ያለውን ነገር በማንበብ ለመረዳት እሞክር ነበር፣ ጥረት አደርግ ነበር። እና በእንደዚህ አይነት ሁኔታ ነው ትምህርት ቤቶችን ያሳለፍኩት። ጥሩ ጓደኞች ነበሩ፣ ማለት አለመስማቴ ገብቷቸው ተረድተው እገዛ የሚያደርጉልኝ ነበሩ። በተመሳሳይ ደግሞ ብዙም ሳይረዱ ብዙ challenge የሚሆኑብኝ ሰዎች ወይም ተማሪዎች ነበሩ። ግን ሁለቱም ጠቅመውኛል። እነዚህ positive ሆነው ተረድተውኝ ያገዙኝ ብዙ ለውጦች እንዳመጣ አድርገውኛል። እነዛ ደግሞ ሊረዱኝ ያልቻሉት፣ የሆነ ማመን ያልቻሉት ሰዎች ደግሞ ለእኔ እልህ ውስጥ በማስገባት አቅም ጥንካሬ ሆኖኛል እና በሁለቱም በኩል በዚህ ሁኔታ ነው ያለፍኩት።
ብዙ ተስፋ አስቆራጭ መንገድ የሚያልፉ ብዙ መስማት የተሳናቸው አሉ። ግን ስኬታማ ሆነው መከራውን አልፎ ትልቅ ቦታ የሚደርሱ በጣም ጥቂት ናቸው። ይህ ማለት ከነዛ ውስጥ አንዷ ነሽ ማለት ነው። አሁንም ቢሆን በዚህ መንገድ የሚያልፉ ብዙ መስማት የተሳናቸው ህብረተሰብ ክፍሎች አሉ። ይሄ ደግሞ ማስተማሪያ አርአያነት የሚፈጥር ነገር ነው። ሀገራችን የሚገኙ መስማት የተሳናቸው ማህበረሰብ በተለይ ደግሞ ሴትነት ሲጨምሩ በአስቸጋሪ ሁኔታ ሁሉ ተጋፍጦ ማለፍ ከባድ ነው ፈተናው። ተስፋ የሚያስቆርጥ አጋጣሚዎችም አሉ። ስኬት የሚያበቁ እድሎችም አሉ። ነገር ግን ሴትነት ሲጨመርበት መከራው ብዙ ነው። እና እዚህ ቦታ ላይ ትልቅ ቦታ ተቀምጦ ሌሎች መሪነትና አርአያነት ማሳየት ትውልዱን ተጽዕኖ እንዲፈጥር ያደርጋል። ከዚህ በተጨማሪ ደግሞ ሌሎች ሴቶች እሷን አርአያ እንዲከተል ያደርጋቸዋል። እና አሁን መስማት የተሳናቸው ማለት መስማት የተሳናቸው ማሳደጊያ ደግሞ Deaf Community Empowerment የሚል association አቋቁመሽ አብዛኛው ትኩረት የሚያደርጉ ህጻናት ላይ ነው። መስማት የተሳናቸው ህጻናት ትምህርት ላይ ትኩረት አድርጎ የሚሰራው እና ማህበሩ ልትመሰርችበት ያነሳሳሽ ምክንያቱ ምንድን ነው? ከዚህ በፊት የሻቸው ችግሮች ምንድን ነው? ምን ለውጥ ይኖራል ብለሽ ታስቢያለሽ ማህበሩ?
በመጀመሪያ ማህበሩን ለማቋቋም እንዳስብ ያደረገኝ ወደ 5 6 አመት እና ከዛም በላይ መስማት የተሳናቸው ላይ ስሰራ ነበረ። የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ስራ አስኪያጅ ሆኜ ሰርቻለሁ። በተጨማሪ ደግሞ ተኪ የወረቀት ማምረቻዎች ድርጅት ሰርቻለሁ እና አብዛኛው አብሮ የሚሰራው ሰው የነበረው መስማት የተሳናቸው ናቸው። በብዛት ደግሞ ሴቶች ናቸው። እንዳልከው ሴት ላይ ብዙ ጫና ያለ አካል ጉዳት ሲጨመርበት እና ብዙ ጊዜ የሚያስጨንቀኝ የነበረው ምንድን ነው? መስማት የተሳናቸው የትምህርት እድል የላቸው። ምሳሌ አንድ መስማት የተሳነው ልጅ ሲወለድ ጀምሮ መስማት የተሳነው ከሆነ የመጀመሪያ ቋንቋ ወይም ደግሞ አፍ መፍቻ ቋንቋ የምንለው ምልክት ቋንቋ ነው። ምልክት ቋንቋ ከሌለ ያ ህፃን ምንም ነገር ሰምቶም ሆነ ተረድቶ ስለማያድግ በእድሜው ማወቅ የሚገባውን ነገር አያገኝም። ያ ማለት ደግሞ ቋንቋ ባለመኖሩ ራሱ አእምሮ ላይ ራሱ መዘግየት ወይም delay ያመጣል። ስለዚህ ያ ልጅ እያደገ ሲመጣ early intervention ወይም ደግሞ ቅድመ ጥንቃቄ ስላልተደረገ ብዙ ጉዳቶች ይኖሩታል። ሳይኮሎጂ ላይ ራሱ ቃላትን መመስረት ብዙ ነገር ላይ የማያውቃቸው ነገሮች አሉ። ስለዚህ 10 አመት ሲሆነው ወይም 11 አመት 15 አመትም ሲሆነው ሊሆን ይችላል አንደኛ ክፍል ይገባል። አንደኛ ክፍል ሲገባ ሲወለድ ጀምሮ እስከ 12 አመቱ ድረስ በአይኖቹ በሚያየው ነገር ብቻ ነው ግንዛቤ የሚያገኘው። ስለዚህ በጣም ከባድ ነው። እያደጉ ሲመጡ ደግሞ ካልተማሩ የትምህርት እድል ከሌለ የስራ ቅጥር እድልም አይኖርም። ስለዚህ አንድ መስማት የተሳነው ምንም ነገር ሳይሰራ ወይም ደግሞ ውጤታማ ሳይሆን ህይወቱ ታልፋለች ማለት ነው። እንደዛ አይነት ነገር መሆን የለበትም። ስለዚህ ሲወለዱ ጀምሮ እነዚህ ህጻናት ላይ መስማት የተሳናቸው ህጻናት ላይ ብንሰራ ነገ ለትውልድ የሚሆን ነገር ማስተላለፍ እንችላለን በሚል ነው። አሁን አንድ መስማት የተሳነው አብዛኛው ወጣቱ ራሱ ብትጠይቃቸው መብቶቻቸውን አያውቁም። የትምህርት እድል መብታቸው እንደሆነ አያውቁም። የስራ ቅጥር መብታቸው እንደሆነ አያውቁም። ስለዚህ ከህፃንነታቸው ጀምረን መሰረት ይዘው የተማሩ በአፍ መፍቻ ቋንቋቸው በደንብ ነገሮችን እየተረዱ ሲመጡ እድሜያቸው እየጨመረ ሲመጣ መጠየቅ ይችላሉ፣ መልስ መስጠት ይችላሉ። ያ ማድረግ የሚችሉት ደግሞ በራሳቸው ቋንቋ ምልክት ቋንቋ ነው እና ቋንቋውን እያሰፋን ህጻናት ላይ ስንሰራ አገር ላይ ሰራን ማለት ነው። ዛሬ የሰራንባቸው ህጻናቶች ነገ አገራችን መሪ ሊሆኑ ይችላሉ፣ የጤና ባለሙያ ሊሆኑ ይችላሉ። እንደ ማንኛውም ዜጋ፣ እንደ ማንኛውም የሚሰማ ሰው፣ እንደ ማንኛውም መስማት የሚችል ህፃን ነገ ተስፋ ያለው፣ አላማ ያለው፣ ውጤታማ የሚሆን ልጆች ማሳደግ ወይም ማስተማር እንችላለን በሚል እሳቤ ነው የተነሳሁት። እና አብዛኛውን ጊዜ አይተህ ከሆነ መስማት የተሳናቸው በብዙ ነገር ላይ ተጠቃሚዎች አይደሉም። አንደኛ ራሱ የትምህርት ፖሊሲው ህጎች በራሳቸው መስማት የተሳናቸውን ያሳተፉ አይደለም። በስራ ቅጥርም ላይ ብታይ፣ በጤና በሁሉም ዘርፎች ላይ መስማት የተሳናቸው ተሳታፊዎች አይደሉም። ያ የሆነበት ምክንያት ደግሞ ብዙ challenge ኦች ስላሉት ነው። አለመስማት በራሱ የሚያመጣው ጫና አለ። አንድ ሰው ካልሰማ ብዙ ነገሮችን የማወቅ እድል የለውም ማለት ነው። ስለዚህ እነዚህ ነገሮች መስራት የምንችለው መሰረቱ ላይ ነው መጀመሪያ ብዬ ስላሰብኩ ነው። ያው ቻሌንጁ ከባድ ነው፣ ቀላል አይሆንም። ህጻናት ላይ መስራት ብዙ ዋጋ ያስከፍላል፣ ግን ደግሞ ጥረት እናደርጋለን።
ሌላው ደግሞ ምንድነው? Advocacy ላይ መሰራት አለበት። አብዛኛው በመንግስት ደረጃ ብታይ፣ በግለሰብ NGO ሁሉም መስማት የተሳናቸውን የማገዝ ፍላጎት አላቸው። ግን ደግሞ እንዴት ነው ማገዝ የሚችሉት፣ እንዴት ነው አብሮ መስራት የሚቻለው የሚለውን ነገር አብዛኛው ማህበረሰብ ግንዛቤ የለውም። ያ የሆነበት ምክንያት ደግሞ መስማት የተሳነን ማህበረሰቦች የምንጠቀመው ምልክት ቋንቋ ነው። ስለዚህ ቋንቋችን በስፋት አልተሰራበትም። ምልክት ቋንቋ አብዛኛው ሰው አይጠቀምም። ራሱ መስማት የተሳነው ራሱ ምልክት ቋንቋን አይችልም። ስለዚህ ቋንቋው በሌለበት ለመለወጥ ወይም ለማሻሻል ከባድ ነው የሚሆነው እና በሁሉም ዘርፍ ላይ advocacy ወይም ግንዛቤ ማስጨበጫዎችን እንሰራለን ማለት ነው። ሌላው ነጥለን ማናያቸው ትልቁ ጉዳይ ደግሞ ወላጆች ናቸው። ስለ መስማት የተሳነው ሕፃን ስናወራ ወላጆች አብረው አሉ፣ ሁሉ ጊዜ አብረው አሉ። ምክንያቱም ወላጆች ትልቁ ሚና ያለው እነሱ ጋር ነው። ሲወለዱ ጀምሮ ወላጆች ምልክት ቋንቋ ተምረው ልጆቻቸውን ማገዝ መቻል አለባቸው። ልጆቻቸውን ፍላጎታቸውን፣ ጥያቄያቸውን መልስ ለመስጠት ግዴታ የምልክት ቋንቋ መማርና ማወቅ አለባቸው። ግን አሁን ባለንበት ሁኔታ ወላጆች ራሱ ይህንን እድል እያገኙ አይደለም። ለወላጆች ቀድመን ምልክት ቋንቋ ብናስተምራቸው፣ ወላጆች ልጆቻቸው መርዳት ከቻሉ ብዙ ነገር ማቅለል ይቻላል ማለት ነው። ስለዚህ ሌላው ተጨማሪ ስራችን የሚሆነው ለወላጆች፣ በተለይ ደግሞ መስማት የተሳናቸው ልጆች ላላቸው፣ እንዲሁም ደግሞ መስማት የተሳናቸው ሆነው ተጋብተው ባል ሚስት መስማት የተሳነ ይሆንና አንዳንድ ጊዜ መስማት የተሳነው ልጆችን ይወልዳሉ። እነሱ ልጆች ቋንቋው በቤታቸው ውስጥ አለ። ምልክት ቋንቋ አፍ መፍቻ ቋንቋቸው ይሆንና ጥሩ ነው። በቋንቋቸው develop እያደረጉ ይመጣሉ። ግን ደግሞ ሁሉንም ነገር ቤተሰባቸው ጋር ይማሩት፣ ትምህርት ቤት ገብተው ይማሩ ቢባል ትምህርት ቤቱ የለም። ስለዚህ እነዚህ በሙሉ አሳሳቢ ጉዳዮች ስላሉ ይህን ትምህርት ቤት ከፍተን ብንሰራ፣ ህጻናቶችን ቀድመን ብናስተምራቸው የተሻለ ውጤታማ እንሆናለን በሚል ነው ይህን ሀሳብ ይዤ የተነሳሁት።